ጊዜ አይደለም። በቃ እኛ እንደምንም ብለን እናስታርቃቸዋለን። እኛ እያለን ሩታ የትም ሀገር አትሄድም። ሩታም ቢሆን ስነ ስርዓትሽን ያዥ፣ እግዚአብሔርን ስነ ስርዓትሽን ያዥ። ይሄ ሄዳለሁ ምናምን ቅጥር የምትዩን ነገር እግርሽን ነው የምንሰብርሽ። ይሄ ነገር ይጎዳል ያልኩ ቅድም ይጎዳል አይደል ያልኩት። እኔ እንዳንተ ክፋት የለብኝም። እኔ እንዳንተ ክፋት የለብኝም። ይሄን ወረቀት ማለት ነው። ይሄን ወረቀት እኔ ይኸውልና እኔ እቀድልሃለሁ። በቃ አንተ ማቆም አለብህ። በቃ እየሄደ የምታሳያቸውን ነገር እንትን ማለት አለብህ። በቃ የሆነ እንትን ማለት አለብህ ቤተሰብ እና ይኸው እኔ ይኸው እንዳንተ ክፋት የለብኝም አይደለ ወይ? ይሄንን ፋይል ይዤ አንተንም ማስፈራራበት case የለም። በቃ እኔ ይሄንን እኔ አንስቼ ይሄንን ይዤ ሜላት ደከማት እንዴ፣ ሜላት ድክም አላት። የምሬን ነው። ማሚም በቃ የሆነ እኛ ቤተሰቦቻችንም አናስከፋ። በጣም ነው የሚያስጠላው፣ በጣም ነው የሚደብረው ከምላችሁ በላይ ማለት ነው። እና የሆነ ምን ልበላችሁ እኔ እግዚአብሔርን አንዳንድ ሰው ጥሩ መስሎ የሆነ እንትን ሲላችሁ በጣም ነው እግዚአብሔር ማለት የሆነ በቃ ተስፋ ይኑራችሁ። ምናልባት ይሄን ፈገግታዬን ያያችሁ የሆነ ነገር ስላለ ነው። ይሄን ፈገግታ ያሳየዋችሁ። ሰላም ሰላም፣ ውድ የተወደዳችሁ የተከበራችሁ የሁላችን ቤተሰቦች የኛ ቤተሰቦች እንዴት ናችሁ? አለን እግዚአብሔር የተመሰገነ ይሁን። ሙስሊም እህቶቼ ወንድሞቼ፣ እንዲሁም ክርስቲያን እህት ወንድሞቼ አጠቃላይ ለመላው የእስልምናም የክርስትናም ጾም እንኳን አደረሳችሁ። ብቻ አለን እግዚአብሔር የተመሰገነ ይሁን። በዚህ ጾም ሰዓት ደግሞ እችን ጾም አልፋ ደግሞ ልክ ጾሙ እንዳለቀልን ደግሞ እንዲሁም እየጾምን ባለንበት ሰዓት ጥሩ ነገር የምንሰማበት ነገር ይሁን። ማለት አንዳንድ ሰዎች አልተውም ያሉ ሰዎች አሉ፣ አንለቅም ያሉ ሰዎች አሉ። እኔ ማለት አላቅም። እኔ የሰው ልጅ ወይ በጾም ሰዓት ወይ ደግሞ ነገሩን ይተዋል ይላቀቃል ብዬ ነበረ። አልለቅም ያሉ ሰዎች አሉ። እኔ ማለት መናገርም አልፈልግም፣ መጣላትም አልፈልግም፣ ከማንም መጣላትም አልፈልግም ነበር ቤተሰብ እና ሁሌም ጭቅጭቅ በጣም ይሰለቻል። በነገራችን ላይ ማለት በጣም የሚያስጠላው እኔ እንደዚህ ሰው ለመናገር ባልናገር በዚህ ጾም ሰዓት ደስ ይለኝ ነበረ። በዚህ ጾም ሰዓት የሆነ በቃ አዝናኝ ቪዲዮዎችን ብሰራ ደስ ይለኝ ነበር። እናንተን የሚያዝናና ቪዲዮዎችን ብሰራ በጣም በጣም ነበር ደስ የሚለኝ። ግን ደግሞ የጀመርነው ነገር አለ። የጀመርነው ነገር እስከ ተቋጨ ድረስ ደግሞ እንግዲህ ማለት የሆነ ዳር ማድረስ አለብን ነው ዋናው ነገር፣ ዳር ማድረስ አለብን ነው ቤተሰብ። እና ዛሬ ልላችሁ የመጣሁበት ዋና ምክንያት በዚህ ጾም የሆነ ጭቅጭቅ ውስጥ ባልገባ ደስ ይለኛል። ግን የምንወዳቸው የምናከብራቸውን የምንሳሳላቸውን አብርሽና ሩታን ለማለያየት ደህና ደርሰውልን ቃል ተግባብተን በቃ እነሱ እኔ ማለት በዚህ ቪዲዮ ላይ surprise አድርጊያችሁ ሊታረቁ ነው ብዬ ብመጣ ደስ ባለኝ ነበረ። ግን ያልሆነ ነገር አሳይቷት ለሩታ ፉአድ አሳይቷት አልሰማም ያለ ልጅ አለ። እኔ እንዴት እንደሆነ አላቅም፣ ቤተሰብ እንዴት እንደሆነ አላቅም። ማለት በጣም የምትቀርቡ ሰዎች ካላችሁ በጣም ምከሩት፣ የምሬን ነው። እኔ ከቪዲዮ ውጭም በጣም ብዙ ነገር እያላት ነው ለአብርሃም ለሩታም። ማለት ይሄ ነገር አስፈላጊ አይደለም። አንተም ቢሆን እኔ ማለት እኔ ከፍቅር ጋር መሆን ብዬ ግዴታ አላስገድድህም። ባለህበት ህይወት ደስተኛ ሆነ ኑር። በቃ የሰው ትዳር ላይ ዘው ብለህ አትግባ። በቃ እኛም የሆነ የሚያስቀይም ቪዲዮ አንስራ። ቢያንስ ለቤተሰቦቻችን በዚህ ጾም ወራት ቢያንስ የሚያዝናና ቪዲዮ እንድንሰራ እኛ ያን ነገር እንድናደርግ በቃ እኛም ደስ ብሎ እናንተን የሚያዝናና የሆነ chill የሚያደርግ ቪዲዮ እንድንሰራ በቃ መሆን ያለበት እንዴ። በቃ ሁሉን ነገር ቢያንስ ትንሽ እየለሰለስልን ከመጣ በኋላ ደግሞ ፉአድ አዲስ ነገር አምጥቶ ይሄው ሩታ ሌላ ነገር እንድታስብ ጉዞ እሄዳለሁ እንድትል እንድትበጠብጠን ያረከው እንዴ ምን ማለት ነው? እስኪ ንገረን፣ እስኪ ፉአድ ንገረን እስኪ ምን ማለት ነው? የማይደረግ ነገር ብዙ ነገር አውርተን በ text አውርተን ይደብራል። እኔ ማለት መጣላት አልፈልግም፣ ከማንም ጋር መነካካትም አልፈልግም። ግን አብርሽ እኔ ብዙ YouTuber ኦች አንተ ጋር ጥላቻ እንዳለባቸው አውቃለሁ። አንተን የሚጠቅሙ መስለው ብዙ ነገር ሩታም ቢሆን በቃ መመለስ አለብሽ። አሃ በቃ ማለት እኔ ከፈለጋችሁ አብራችሁ አትሁኑ፣ ግን በቃ የሆነ እኛም ለቤተሰቦቻችን ማዘን አለብን። እንዴ ይደብራል። ለቤተሰቦቻችን ማዘን አለብን። እንዴ ከኛ ምንድነው የሚማሩት እነዚህ ሰዎች? እኛም እኮ የእኛን ህይወት እኮ ለመኖር ሲሉ ነው አይደለ? ስደት ላይ ያሉ እህቶቻችን ወንድሞቻችን እኛን የሚከታተሉን የእኛን ፈለግ የሚከተሉ አይደለ? ስለዚህ ደግሞ አሁን በዚህ ጾም ሰዓት ማጣላት አልነበረብንም። በቃ ማቀየም አልነበረብንም። ፉአድ ነግሬሃለሁ ከዚህ በፊትም አይደለ? ተው ብዬሃለሁ። ግን የምሰራው ነገር ደግሞ እኔ ጥሩ አይደለም። የምሰራው ነገር ጥሩ አይደለም ፉአድ። እንዴ ኧረ እኔ ምን ልበልህ? እስቲ ፉአድ ንገረኝ እስኪ። ነግሬሃለሁ አይደለ? ነግሬሃለሁ። በቃ ይሄን ነገር ለምን አሳየ ስለ ምንድን ነው ያልከኝ? የማይመለስ መልስ ነው የመለስክልኝ ሁሉ። ምናልባት አንተ ትክክል መስሎ ሊሆን ይችላል አይደለ? ምናልባት በፍቅር ስለተናደድክ ሊሆን ይችላል አይደለ? ማድረግ አልነበረብህም። አሁንም ቢሆን ችግሮቻችን መፍታት አለብን። አብርሃም ቢሆን በቃ የሆነ እንቋጨው እንዴ ምንድነው ታረቁልንና እኛም ጾማችንን ጹምብን፣ ሙስሊሞች እህቶቻችንም ወንድሞቻችን እንዴ እንትን ይበሉበታ። ኧረ በኢየሱስ ያስጠላል በጣም እንዴ። ቢያንስ በዚህ ሰዓት እኛ የሆነ የሚያዝናና ቪዲዮ ቅድም እንዳልኩት የሚያዝናና ቪዲዮ እያደረግን ነው መሆን ያለበት አይደለ ቤተሰብ። ስለዚህ ደግሞ አብርሽ በቻልከው አቅም እኔ እያወራን ነው አይደለ? እኔ እናንተ ትዳር እንዲ እናንተ ፍቅር አሁንም ቢሆን እንድትለያዩ አልፈልግም፣ እንድትለያዩ አልፈልግም። ያ ማለት ደግሞ ፍቅርም እንድትጎዳ ፉአድም እንዲጎዳ የሆነ somebody ሰው እንዲጎዳ ማለት አይደለም። ግን በቃ የላከው ሽማግሌ የላካቸው ሽማግሌዎች ምን ይሉኛል ማለት አለብህ አብርሽ። እኔ እኮ እዚህ ጋር ቪዲዮ ላይ ወጥቼ የምቆጣ እኮ በስልክ እንደምናወራው እኮ አይደለም አብርሽ አይደለ እንዴ? እኔ እኮ ለወንድማማቾች በቃ ከጎን ለመሆን ብለን ነው አይደል እንደዚህ እየለፋን አንድ ወር ከምናምን አናሳዝንህም እኛስ? ስለዚህ ልመና አይደለም ቤተሰብ፣ አሁንም ቢሆን ልመና አይደለም። አብርሽ ግዴታ ከሩታ ጋር ተመለሰ ማለት አይደለም። እኔ ሁላቸውንም ፍቅር የሁላቸውንም ጤንነት ነው የምፈልገው፣ ሰላም ነው የምፈልገው። ከሩታም ጋር መለየት ካለበት ደግሞ ተለያይተው ደግሞ ፍቅር የሆነ ሰላም እንዲፈጠር ነው ወይ ደግሞ አንድ ላይ ሆነው ደግሞ በቃ ጭቅጭቅ ያቁም ነው የምለው እኔ። አሁን እዚህ ጋር ጭቅጭቅ እናቁም፣ በቃ ባይለያዩልን ደስ ይለኛል። እኔ እስከ ጫፍ ድረስ እስከ ጥግ ድረስ እሄዳለሁ ብያለሁ ቤተሰብ። በቃ ግን ቪዲዮ ላይ እንደዚህ አይነት ነገር ጭቅጭቅ ባናነሳ ደስ ይለኛል፣ ለቤተሰቦቻችንም ስንል ማለት ነው። እና በቃ እኛ ባንበጠበጥ ደስ ይለኛል አብርሽ እና ፉአድ። እኔ አሁንም ቢሆን የምነግርህ ነገር ፉአድ፣ በቃ የሆነ ሰላም ብንፈጥር እኛ አሁን አብርሽና ሩታ ትክክል ነን ብለው የተጓዙበትን መንገድ ትክክል እንዳልሆኑ ማሳየት ነው ያለብን እንጂ ቁስል በቁስላቸው ላይ የሆነ በርበሬ ጨው እየነሰነስ እንትን ማለት የለብንም ቤተሰብ። በቃ በዚህ ጾም ወራት ምንድን ነው ሰላም የሆነ ደስ የሚል መሳሳቅ መጫወት አይደለ ማድረግ ያለብን ቤተሰብ። እነሱም እኮ እዛ ስደት ላይ ያሉ እንትኖች ናቸው አይደለ አብዛኛው የሚከታተሉን። ስለዚህ ያን ነገር ደግሞ መቀየስ አለብን እና አብርሽ በተቻልከው አቅም ሰላምን መልስ፣ ንቃ፣ በቃ ንቃ። ጾም ወራት ነው፣ ጾም ሰዓት ነው፣ መቆም አለበት ይሄ ነገር። በቃ ጥሩ መተህልን ነበር እኮ ሩታም ጥሩ መተሽልን ነበረ። በቃ ግን ያችን ነገር ፉአድ ሲያሳያት ነው አሁን ድጋሚ የባሰው ቤተሰብ። እና ውድ ቤተሰብ እኛም በጣም እንደሰለቻችሁ በቃ የሆነ እንደሰለቸን እኛ እናውቃለን። ግን ቢያንስ ዳር ማድረስ ስላለብን ነው። እግዚአብሔርን ዳር ማድረስ አለብን፣ መታረቅ አለባቸው። አንድ ላይ ሆኖ ማየት አለብን ነው በቃ ልመና አይደለም። አብርሽ ድብና አድርጎ ወዳታል፣ እሷም ትወደዋለች። በመሃል የሆነ ሰው እንትን ስለሚላቸው ነው ቤተሰብ። እና ተወዳጅነታችሁን እንዳተረፋችሁ አሁንም መቀጠል ነው ያለብን። እኔ ፉአድ አሁንም ቢሆን ፉአድ አሁንም ቢሆን ፉአድ እኔ ተመለስ። በጣም ነው በጣም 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 የሚያስጠላ ስራ የሰራኸው። ይሄ ፋይልህ አስታውሰው፣ original ኡ አለ፣ ኮፒ አድርጌ ነው ያመጣሁትኝ። ግን ታስታውሰው እንደሆን ነው በቃ። ምናልባት ይሄ ፋይል ማለት ነው አንተ ሊጎዳ ይችላል። አንተን የሚጎዳ ነገር ባላረግ ደስ ይለኛል። አሁንም ቢሆን ግን በጣም እያበሳጨህን ነው፣ እኛም በጣም እያበሳጨን ነው ፉአድ። በቃ ማስቆም አለብህ፣ ራስን ማስቆም አለብህ። በቃ ሌሎቻችሁም ቢሆን ማለት ነው ሌሎቻችሁም YouTuber ብትሆኑ በቃ በአብርሽና በሩታ እየገባችሁ የሆነ በቃ ሊታረቁልን ጫፍ በደረሱ ሰዓት ነው የሆነ ሰው ሄዶ እንትን የሚለው ቤተሰብ። እና አሁንም ቢሆን ተረጋግተን ተረጋግተን እኛ አንቸኩል። እኔ ሁሌም መቸኮል አልፈልግም። ምናልባት እኔም ስህተት እሰራለሁ፣ ለሱም በጣም ይቅርታ፣ በጣም ይቅርታ። ግን ይሄን ወረቀት ይሄ መረጃ ፉአድ አንተን ሊጎዳ ይችላል አደለ?
እና ማለት እኔ ማለት የምፈልገው ነገር ቢኖር እኔ አሁንም ቢሆን አንጣላ፣ ሁላችንም አንጣላ። እኔ ከማንም መጣላት አልፈልግም። ግን በአብርሽና በሩታ ሲመጡብኝ ምንድን ነው ራሴን የሆነ መቆጣጠር ነው። እኔ ከብዙ ሰው ተጣልቻለሁ። እስቲል ከሜላት ጋር ራሱ ተጣልተን ነበር ከዚህ በፊት የመጀመሪያቸው ጸብ ሰዓት ማለት ነው። ያን ያክል ነው፣ ያን ያክል ነው ለወንድሜና ለእህቴ ያለን ፍቅር። ምክንያቱም የነሱ ፍቅር አሁንም ቢሆን እንዲበላሽ አልፈልግም። የነሱ ፍቅር እንዲበላሽ አልፈልግም። ምክንያቱም ብዙ መስዋዕትነት ከዚህ በፊትም ብያቸዋለሁ፣ ብዙ መስዋዕትነት የተከፈለበት ፍቅር ነው። ስለዚህ ምንድን ነው ቤተሰብ እኔ ማለት እኔ አላቅም። እኔ ፉአድ በጣም ይቅርታ፣ በጣም ስላናደድከኝ ነው፣ over ስለሄድክብኝ ነው፣ በማይመጣው ስለመጣህብኝ ነው። ግዴታ እነሱ እህትና ወንድሞች ስለሆኑ ብቻ እነሱን ደግፋለሁ ማለት ብቻ አይደለም። አንተንም እንትን ነው ግን ይሄን ሊጎዳ ይችላል አንተን። እና ውድ ቤተሰብ አሁንም ቢሆን ምንድነው ማለት የምፈልገው ነገር እንድታቆም ነው ፉአድ። አይ አላቆም የምትል ከሆነ ደግሞ ማለት ነው አላቆም የምትል ከሆነ ደግሞ እኔ በማስኬደው ነገር አስኬድብሃለሁ። ይሄን ነው የምፈልገው እኔም ቢሆን አሁንም ቢሆን ማለት ነው። እና ውድ ቤተሰብ ምንድነው በዚህ ሰዓት እኛ ጾም ማለት የሆነ ጾማችንን ብንጾም ደስ ይለኛል። በቃ ጾማችንን ብንጾም ደስ ይለኛል። ቤተሰቦቻችንም አናስከፋ። በጣም ነው የሚያስጠላው፣ በጣም ነው የሚደብረው ከምላችሁ በላይ ማለት ነው። እና የሆነ ምን ልበላችሁ እኔ እግዚአብሔርን አንዳንድ ሰው ጥሩ መስሎ የሆነ እንትን ሲላችሁ በጣም ነው የሚደብረው አይደለ? በጣም ነው የሚያስጠላው። ስለዚህ ቤተሰብ እኛ እንትን ባንል ደስ ይለኛል። አሁንም ቢሆን አይደለ? የሆነ እኛ እርስ በርስ ባንጣላ፣ የሆነ ባንሰዳደብ፣ የሆነ ክፉ ቃል ባንወጣጣ ደስ ይለኛል። ብቻ እኔ አላቅም ቤተሰብ፣ እኔ ከዚህ በላይ ፉአድን መናገር አልፈልግም፣ ፍቅርን መናገር አልፈልግም፣ የሆነ somebody ሰውን መናገርም አልፈልግም። ስለዚህ አሁንም ቢሆን ማቆም አለብን፣ ማቆም አለብን፣ በቃ ማቆም አለብን። ቤተሰብ ሁላችንም አስቁመን ሰላም ፈጥረን ደግሞ ማለት ነው ምንድነው ቤተሰቦቻችን እንዲደሰቱ ማድረግ አለብን። በቃ እና እኔ ይሄ ነገር ይጎዳል ያልኩ ቅድም ይጎዳል አይደል ያልኩት፣ እኔ እንዳንተ ክፋት የለብኝም። እኔ እንዳንተ ክፋት የለብኝም። ይሄን ወረቀት ማለት ነው ይሄን ወረቀት እኔ ይኸውልህ እኔ እቀድልሃለሁ። በቃ አንተ ማቆም አለብህ። በቃ እየሄደ የምታሳያቸውን ነገር እንትን ማለት አለብህ። በቃ የሆነ እንትን ማለት አለብህ ቤተሰብ። እና ይኸው እኔ ይኸው እንዳንተ ክፋት የለብኝም አይደለ ወይኔ ይሄንን ፋይል ይዤ አንተንም ማስፈራራበት case የለም። በቃ እኔ ይሄንን እኔ አንስቼ ይሄንን ይዤብህ አላስፈራራህም። ግን በቃ እንደ ጓደኝነት እንደ ሀገር ልጅ ሰላም እንፍጠርላቸው ነው እያልኩት ያለሁት እንጂ እኔ አንተን የሆነ የማሸማቅቅበትም እንትን የምልበትም ፍላጎት የለኝ ጭራሽ አይደለም በዚህ ጾም ሰዓት ማለት ነው። እና ውድ ቤተሰብ አሁንም ቢሆን ማለት ነው ይሄ ነገር እኛ በተቻለን አቅም ማስቆም አለብን። በቃ ማስቆም አለብን። በጣም ነው የሚያስጠላው። እኔ ከዚህ በላይ አልጨቅጭቃችሁ። አብርሽና ሩታም ይታረቃሉ፣ ይመለሳሉ። ተስፋ አለን፣ እግዚአብሔርን ተስፋ አለ። ሲጀመር እንትን ያላችሁ ሰዎች በቃ በሙሉ ተስፋ እመኑኝ፣ እመኑኝ፣ ሙሉ እምነት ይኑራችሁ በእኔ ላይ። ምንድነው ማለት የምፈልገው ቤተሰብ እኛ እናሳርቃቸዋለን። ይኸው እነሱ ተለያይተው ከቀረን እግዚአብሔርን የዩቲዩብ አቆማለሁ። ጭራሽ ማለት ነው አብርሃም ወንድሜ ነው ብዬ አፍ አውጥቼ አልናገርም። እነሱ ተለያይተው ይቀራሉ ማለት እሱም ብዙ ጊዜ አይደለም። በቃ እኛ እንደምንም ብለን እናስታርቃቸዋለን። እኛ እያለን ሩታ የትም ሀገር አትሄድም። ሩታም ቢሆን ስነ ስርዓትሽን ያዥ፣ እግዚአብሔርን ስነ ስርዓትሽን ያዥ። ይሄ ሄዳለሁ ምናምን ቅጥር የምትዩን ነገር እግርሽን ነው የምንሰብርሽ። እግዚአብሔርን እግርሽን ብዬ ነው የምጥልሽ። በቃ አቁሚ፣ ይደብራል። እንዴ ብዙ ነገር እያወራን በቃ ጣምቧ ጓ አትበይ እየመጣሽ እንዴ። እምቢ ካልሽ ደግሞ ልሽና እግርሽን አስሬ የምር ነው እግርሽን አስሬ እዚህ እንትን ጠባቂ እንዳናረግሽ። ሩታዬ እንደምንወድሽ እንደምናከብርሽ ሁሉ እኛንም አክብሪን። በቃ እኛንም አክብሪን። እንዴ ሜላት ደከማት።
እንዴ ሜላት ድክም አላት። የምሬን ነው። ማሚም በቃ የሆነ እኛ ተስፋ እየሰጠናት ነው ያለው ማለት ነው አሁን እንጂ ምን ልበላችሁ ቤተሰብ፣ በቃ እሷን ደህና ነች ምናምን እያልን እየሸወርን ያለ ነው። እና የተጨነቃችሁን ቤተሰቦች እግዚአብሔር ማለት የሆነ በቃ ተስፋ ይኑራችሁ። ምናልባት ይሄን ፈገግታዬን ያያችሁ የሆነ ነገር ስላለ ነው። ይሄን ፈገግታ ያሳየዋችሁ የሆነ ነገር ማለት እያሳየዋችሁ ነው፣ እየነገርኳችሁ ነው፣ መልእክት እየላኩላችሁ ነው እንጂ በቃ ትንሽ ትንሽ እኮ እኔ ይኸውልና ይሄን ፋይል ስለያዝኩበት በጣም ብዙ ከኔ ጋር ተጨቃጭቀናል ከፉአድ ጋር። ይሄው እኔ ቀድጄልሃለሁ። እኔ ምንም ቢሆን ምንም ቢሆን ምንም ቢሆን ምናልባት original ኡ አለ ብለህ እንትን ከሆነ ችግር የለውም። እኔ ምንም የሚይዝብ ፋይል የለም። እኔ ብዙ ሰው ጋር ፋይል መበተን ይችል ነበረ። የምሬን ነው። ብዙ ጋር ፋይል መበተን ይችል ነበር። አልፈልግም። እኔ ክፋት የለብኝም እግዚአብሔርን። እና ውድ ቤተሰብ ሩታንም ቢሆን እንደዚህ ቆንጥጠን እናስቀራታለን። ችግር የለውም። የትም አትሄድም። እናሳርቃችኋለን። ሰላም ይፈጠራል። ብቻ የሩታ ቤተሰቦችም የአብርሽን ቤተሰቦችም የፍቅርን ቤተሰቦች የኛም ቤተሰብ አጠቃላይ ቤተሰቦችም ሰላማችሁ ብዝት ይበልልን። ባላችሁበት ደስታ ብቻ ፍጠሩ። ምንድነው ድጋፋችሁ አይለይ። ቤተሰብ እየሆናችሁም share ም እያደረጋችሁ ለብዙ ሰው እንዲዳረስ አድርጉልን። አብርሽና ሩታም አንድ ላይ ሆነው እንያቸው።